ሰላም ሰላም ክቡራትና ክቡራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። አዲስ ነገር ይዤላችሁ መጥቻለሁ። ከዚህ በፊት ካሳየኋችሁ ለየት ያለ ነገር ይዤላችሁ መጥቻለሁ። ዛሬ የምናየው ስለ ክትባት አሰጣጥ ነው። በተለይም ደግሞ ከ3 እስከ 5 ቀን ባለው ውስጥ የሚሰጥ የ HB1 የኒውካስል ማለት ነው። እሱን ክትባት እንዴት መስጠት እንችላለን? በ eye drop ነው የሚሰጠው። ስለዚህ ያንን ምን ምን እቃዎች ያስፈልጋሉ፣ እንዲሁም ደግሞ እኛ የከተብናቸው ዶሮዎች ብዛት 4000 ዶሮዎችን የከተብነው፣ ስንከትብ እንዴት እያደረገን እየከተብን ያለ ነው፣ ምን ምን አሟልተናል፣ ምን ምኖች ደግሞ ይቀሩናል። በተለይም ደግሞ ሀገራችን ውስጥ የማይገኙ የተለያዩ እቃዎች አሉ ለክትባት አሰጣጥ ሂደት perfect የሚያደርገው ማለት ነው፣ ወይም ደግሞ በትክክል ከትበናል እንድንል የሚያስችለን እቃዎች አብዛኞቹ አላገኘናቸውም። ግን ደግሞ ባለን በእውቀታችን ልክ፣ በምናገኘው material ልክ፣ እንዲሁም ደግሞ ሳይንሱን በጠበቀ ልክ ክትባቱን ሰጥተናል። ዛሬ ክትባት ቀን ነበርና ያን የክትባት ያው ስራ ላይ እንደመሆናችን ብዙ ነገሮችን ላንቀርጽላችሁ እንችላለን። ግን ደግሞ የተወሰነውን ያክል እየቀረጽኩ አሳያችኋለሁ ማለት ነው። ስለዚህ ክትባት ዛሬ ከትበናቸዋል። ጫጩቶቻችንን 4000 ናቸው። ከ4000ዎቹን ከትበናቸዋል። ስለዚህ የ HB1 ክትባት በሚቀጥለው ቪዲዮ ላይ ኬት ኬት ታገኛላችሁ የሚለውን፣ ክትባት ኬት ኬት ታገኛላችሁ የሚለውን ወይም ደግሞ በዚሁም ላካትትላችሁ እችላለሁኝ። ስለዚህ እሱን እሱን እናያለን ማለት ነው። መረዳት ያለባችሁ ነገር ሁሉም ክትባት አይደለም እንደዚህ የሚከተበው። ዋናው መታሰብ ያለበት እዚህ ቪዲዮ ላይ የክትባት በተለይ በአይን ጠብታ ነው የምንሰጠው ይህንን ክትባት። ስለዚህ ይሄ ክትባት የትኛውም አይነት ክትባት፣ የትኛውም እድሜ ላይ ያሉ የሚከተቡት ክትባት አንድ አይነት አይደለም። ይሄንን እንደ ማሳሰቢያ ነው ማስቀምጥላችሁ። የየክትባቱ አይነት ይለያያል። የየክትባቱ አይነት ይለያያል። አይነቱ በተለያየ ቁጥር ደግሞ አሰጣጥ ሂደቱም አበጣበጡም እንዲሁም ደግሞ dosage ኡም እንደዛው ይለያያል ማለት ነው። ስለዚህ ይህንን እንደ ማሳሰቢያ እንድትወስዱ። ክትባት ሲባል አንድ አይነት ክትባት የለም። እንደ እድሜያቸው፣ እንደዚህ የዝርያቸው፣ እንደ በሽታው አይነትና እንደ መከላከያ መንገዱ ይለያያል። ይህንን ከግምት ውስጥ አስገቡ። ስለዚህ ስለ አንደኛው ክትባት ብቻ ነው የምነግራችሁ ዛሬ ወይም ደግሞ ማሳያችሁ። ስለዚህ ያንን ሙሉ ቪዲዮ እንድትከታተሉ በአክብሮት እጋብዛችኋለሁኝ። የት ነው የምትገዙት የሚለውን ቀንጨብ አድርጌ፣ ተመችቶኝ አይደለም የቀረጽኩት። በስራ አጋጣሚ ዝም ብዬ የተቀረጸ ነገር ነው። ምናልባት የድምፅ ችግር ሊኖር ይችላል፣ የአቀራረጽ ችግር ሊኖር ይችላል። እኛ ያው production ኣችን ደካማ ነው። በተገኘው አጋጣሚ ዝም ብለን ስለምንቀርጽ ማለት ነው። በስራ አጋጣሚ የምናደርጋትን የተወሰነ ነገር ለማሳወቅ ስለምናደርግ production ኣችን ብዙም የተዋቀረ አይደለም። ስለዚህ የሚያቅም የማያቅም ነው የምናስቀርጸው። በዚህ አጋጣሚ እቺን ያዝልኝ እስቲ ብለን ነው የምናስቀርጸው ስልካችንን ሰጥተን ማለት። ስለዚህ በዛ ይቅርታ ጠይቃለሁኝ፣ በድምፁም ይቅርታ ጠይቃለሁኝ። እናንተ መረዳት ያለባችሁ ነገር ይህ ፊልም አይደለም ወይም ደግሞ የሚያዝናና ነገር አይደለም። ከሱ ድምፅ ጥራቱ አይጠበቅም። ምናልባት ሀሳቡ ብቻ እንዴት ይሰራል ስራው የሚለውን ብቻ እንድታውቁልን ነው፣ ሌላ ነገር አይደለም። ስለዚህ ከዚህ አንጻር መረዳት አለባችሁ። Like፣ share፣ subscribe ያላደረጋችሁ፣ ቴሌግራማችንን join ያላደረጋችሁ፣ የዶሮ እርባታ ለጀማሪዎች ብላችሁ search አድርጋችሁ ገብታችሁ የኛ በቀዳሚነት ይመጣል፣ group ኡም ቻናሉም ይመጣል። እዛ ላይ join follow እያደረጋችሁ ቤተሰብ መሆን ትችላላችሁ። ፌስቡክ ላይ፣ ቲክቶክ ላይ እንዲሁም ደግሞ በምትመለከቱት ዩቲዩባችን ላይ ያው subscribe ኣችንን ከጊዜ ወደ ጊዜ እየጨመረን ያለው ግን አብዛኞቻችሁ ቻናላችን ውስጥ ገብተን ስናይ ያለው subscribe የማታደርጉና አይታችሁ የምትወጡ ናችሁ። ስለዚህ ደግሞ አይከፈልበትም፣ ጊዜ አይጠይቅም። Data ችሁን አብርታችኋል ወይም ደግሞ ዋይፋችሁን አብርታችኋል አንዴ። ስለዚህ subscribe አድርጋችሁ ቤተሰብ ሆነን እኛ በምንለቅበት ሰዓት ደግሞ የተለያዩ notification እንዲደርሳችሁ የደውል ምልክቷን ተጭናችሁ ቤተሰብ፣ ምንም አያስከፍላችሁ። ምንም ከምትመለከቱት አንጻር ሌሎች እንደዚህ አድርገው አሁን የምንሰራውን ነገር ነው እያቀረብን ያለ ነው። እናንተ ደግሞ ከኛ በተሻለ ከፍ ብላችሁ እንድትሰሩ ነው እያሳየናችሁ ያለ ነው። ግን በተለይ ጀማሪዎች እንደመሆናችሁ አብዛኛዎቻችሁ ወይም ደግሞ ክትባት አሰጣጥ በጣም የሚጨንቃችሁ ሰዎች ይህንን እንድትመለከቱ ነው። ስለዚህ ዶሮ ዶሮ ብለን financial business plan ማቅረብ ብቻ አይደለም። ዶሮ ከተከፈተ በኋላ ምን ምን መሰረታዊ ወይም ደግሞ የዶሮ እርባታ ህልውና የምንላቸው ክትባት አንዱ ነው። ስለዚህ ያንን ክትባት እንዴት መስጠት እንችላለን የሚለውን ሙሉ ቪዲዮ ይዤላችሁ መጥቻለሁ። እንደነገርኳችሁ ግን ስለ አንደኛው ክትባት ብቻ ነው። ሌሎቹ ምናልባት በ injection ሊሆን ይችላል፣ በአፍንጫ ሊሆን ይችላል፣ እንዲሁም ደግሞ በክንፍና ማጅራት ሊሆን ይችላል፣ በውሃ ተበጥብጦ ሊሆን ይችላል። እነዚህ አሰጣጥ ዘዴዎች አሉ። ስለዚህ እየነገርኳችሁ ያለሁት ወይም ደግሞ እያሳየኋችሁ ያለሁት ስለ አንድ አይነት ክትባት ብቻ ነው። እሱም HB1 ይባላል። HB1 ከ3 እስከ አምስተኛ ቀን ድረስ የሚከተቡት ማለት ነው። ስለዚህ ያንን በ eye drop ነው የምንሰጣቸው። Eye drop ምን አይነት ነው?
ምን አይነት እቃዎችስ ያስፈልጋሉ? ክትባት ከገዛንበት ሰዓት ጀምሮ ስናጓጉዝ እንዴት አጓጉዘናል የሚለውን መስፈርቶች፣ በተለይ የክትባት አሰጣጥ መስፈርቶች እስከ 14 የሚደርሱ መስፈርቶች አሉ። እነሱን ማወቅ አስፈላጊ ነው። ክትባት አሰጣጥ ዘዴዎች 14 ናቸው። ከዛ ውስጥ አንዱ የሚጓደል ከሆነ ምንም ክትባት እንዳልሰጣችሁ ማወቅ ይኖርባችኋል። ያንን ቪዲዮ ሰርቼለታለሁ፣ መለስ ብላችሁ ብትመለከቱ የተሻለ ነው። ስለዚህ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ሙሉ ቪዲዮውን እንደሚከተለው አቀርብላችኋለሁኝ። በተረጋጋ መንፈስ እያንዳንዷ ምን ስናደርግ ነበር፣ ምን ጥንቃቄዎችን ተከትለናል፣ ምንስ ሲቀረን ነበረ፣ እኛ ላይ ያያችሁ ችግር ከክትባት አሰጣጥ ከኛ በላይ የምታውቁ ሰዎች ወይም ደግሞ ያነበባችሁት ካለ ወይም ደግሞ ሲሰራ ያያችሁበት ካለ፣ እኛ ከምንሰራው አሰራር ጋር የተጋጨባችሁ ካለ፣ ሳይንሳዊ የሆነ ማብራሪያ የምትፈልጉ ካላችሁ comment አድርጉና እዛ ላይ እንወያይበታለን። ስለዚህ ከሞላ ጎደል ያሉትን ነገሮች አሟልተን ወደ እናንተ ለመቅረብ ሞክረናል። እኛ ለዶሮቻችን ክትባት ህልውናቸው ነው ብለን ነው የምናስበው። ስለዚህ ክትባት ላይ ምንም አይነት ድርድር የለም። በተለይ ክትባት ወስዷል አልወሰደም፣ ወስዷል አልወሰደም ብላችሁ የምትጠይቁ ሰዎች ወይም ደግሞ ክትባት ጨርሰዋል ወይ ብላችሁ የምትጠይቁ ሰዎች አልጨረሱም እንድትባሉ ነው የምትጠብቁት ወይስ እንዴት ነው? እንደዚህ አይጠየቅም። ሲጀምር ክትባት ወስደዋል አልወሰዱም አይጠየቅም። ለምን? ምንድን ነው የምትጠብቁት? አልወሰዱም ብሎ እንዲነግራችሁ ነው? መቼም እንደዛ የሚል ሰው የለም። ስለዚህ እስቲ የክትባት ደረሰኛቸው፣ የገቡበት ቀን፣ ምን አይነት ምን አይነት ክትባቶችን ወስደዋል፣ በምን አይነት ቀን ወስደዋል፣ በምን ያክል ልዩነት ወስደዋል፣ እነዚህን ሙያዊ የሆነ ነገሮችን መጠየቅ መቻል አለባችሁ። ዶሮ ስትገዙ የክትባት አሰጣጥ ዘዴውን ወስዳችኋል አልወሰዱ፣ ወስዶ ዶሮቹ ክትባት ወስደዋል አልወሰዱም ብሎ ከማለት ውጪ ምን አይነት ክትባት ሙያዊ የሆነ ነገር ጠለቅ ብላችሁ ውስጥ ገብታችሁ መጠየቅ ይኖርባችኋል እንጂ ላዩን ብቻ ክትባት ጨርሰዋል ብሎ የሚጠይቅ አብዛኛዎቹ 99% እኔ ጋር የሚደውል እንደዚህ ብሎ ነው የሚደውለው። ስለዚህ እንደዚህ ተብሎ አይጠየቅም። ምን ምን ክትባቶችን ወስደዋል፣ በምን ያክል ልዩነት ወስደዋል የሚለውን detail መረጃ፣ ያ ማለት በስልክ መታችሁ ሳይሆን፣ በስልክ ደውላችሁ ሳይሆን እንደዛ ብላችሁ የምትጠይቁት መታችሁ በአካል farm ተገኝታችሁ በምትጭኑበት ሰዓት ወይም ደግሞ በምትስማሙበት ሰዓት ነው ይሄ ነገር የሚደረገው። ስለዚህ ይህንን ለማለት ያክል ነው። ሙሉ ቪዲዮውን ተጋበዙልኝ። Subscribe ያላረጋችሁ፣ share፣ comment ያላረጋችሁ ግቡና comment አድርጉ፣ like አድርጉ። ቪዲዮ ይተዋወቅ። ሌሎች ይህንን ሀሳብ ኖሯቸው ወይም ይህን ቪዲዮ ያላወቁ ወይም ደግሞ እርባታ ከፍተው ክትባት አሰጣጥ የጨነቃቸው፣ ጫጩት አስገብተው ክትባት አሰጣጥ የጨነቃቸው ብዙ ሰዎች አሉና፣ ክትባት አሰጣጥ የጨነቃቸው ሰዎች አሉና ከዚህ አንጻር መረዳት አስፈላጊ ነው የሚሆነው። Share አድርጉ፣ ሁሉንም share አድርጉ። ቪዲዮቻችንን እየገባችሁ subscribe አድርጉ ቻናላችንን። ስለዚህ ከዚህ አንጻር ነው። ወደ ቪዲዮ። ሰላም ሰላም፣ ክቡራትና ክቡራን፣ NVI ግቢው ይሄንን ይመስላል እንደምትመለከቱት። ይኸው ክትባት ገዝተን እየወጣን ነው። ክትባት ገዝተን እየወጣን ነው። በበረዶ ይዘን እየወጣን ነው። NVI ክትባት የምትገዙበት ደብረ ዘይት ባቦጋያ ይገኛል። በማንኛውም ሰዓት መጥታችሁ ክትባት መግዛት። ክቡራን፣ ይኸው ክትባት ገዝተን እየወጣን ነውና በዚህ መልኩ ነው ክትባቱን የምትገዙት ማለት ነው። ከ NVI ነው የምትገዙት። ይህን ይመስላል ግቢው። በዚህ መልኩ ክትባታችንን እዚህ ጋር እንደምትመለከቱት ክትባታችንን ገዝተን እየመጣን ነው። Ice cooler ካላችሁ በ ice cooler ይዛችሁ መምጣት ትችላላችሁ። እኛ ስለሌለን ነው። ስለዚህ በዚህ አይነት መልኩ ይዘን እየወጣን ነው ማለት ነው። ግቢውንም እንደምትመለከቱት ነው። ምንም አዲስ ነገር የለውም። ራሳችሁ መታችሁ ተመዝግባችሁ ክትባታችሁን ገዝታችሁ መውጣት ትችላላችሁ ማለት ነው። ስለዚህ ይህንን ይመስላል ደብረ ዘይት ባቦጋያ እንደ ኢትዮጵያ ኢንስቲትዩት ነው። ማወቅ ያለባችሁ ነገር እንደ ኢትዮጵያ ኢንስቲትዩት ነው። ክልሎች፣ የተለያዩ ክልሎች የሚወስዱት ከዚህ ነው። ስለዚህ ከዚህ አንጻር መታወቅ መቻል አለብን ማለት ነው። ስለዚህ NVI የምንለው ይህንን ይመስላል። NVI የምንለው ያው እዚች ጋር NVI ማየት ትችላላችሁ። እንግዲህ እንደተመለከታችሁት ነው። አሁን ግቢውን አሳይተናችኋል። ስለዚህ መታችሁ ያለ ምንም አይነት ችግር መታችሁ በመመዝገብ ብቻ የትኛውም አይነት ክትባት ማግኘት ትችላላችሁ። ክትባት ከየት ይገኛል ብላችሁ ለምትጨነቁ ይሄ በጣም ሁነኛ መፍትሄ ነው ብዬ አስባለሁ። ለምን ብዙዎቻችሁ አስተሳሰባችሁ ክትባት ዶክተር እንደሚከትብ ነው የምታውቁት። ግን እንደ ክትባቱ አይነት ቢለያይም ምናልባት ልምድ ያላቸው ሰዎች ሊከትቡ ይችላሉ። በተጨማሪም ደግሞ ራሳችሁ ደግሞ በቀላሉ በውሃ ብቻ በጥብጣችሁ፣ በተለይ ደግሞ ከዶሮች ከ70 ቀን በኋላ ያለው ክትባት አብዛኛውን በውሃ ተበጥብጦ እንደሚሰጥ ታውቃላችሁ። ስለዚህ መታችሁ ራሳችሁ ገዝታችሁ መከተብ ትችላላችሁ። እንዳልኳችሁ NVI ነው ቦታው የሚባለው። ደብረ ዘይት ባቦጋያ መሄጃ ላይ ነው ያለው።
ከሰርክል ትንሽ ወረድ ብላችሁ ማለት ነው። ስለዚህ መታችሁ ገዝታችሁ ብትሄዱ distilled water ም አለ፣ እዛ መታችሁ መግዛት ትችላላችሁ። ጄሪካንም አላቸው። ስለዚህ ሁሉም ነገር ቀላል ነው። ከስንት ጊዜ አንድ ጊዜ ለምታደርጉት ነገር መታችሁ ብትገዙ፣ ከማንኛውም ፋርማሲ እየገባችሁ ከጥቅም ውጪ ወይም ደግሞ አገልግሎት ላይ ያልዋለ ክትባት ከምትገዙ እንደዚህ መታችሁ ብትገዙ ይመረጣል፣ እንደኛ ማለት ነው። ስለዚህ ይኸው አሳይተናችኋል ማለት ነው። ቀላል ነው። መታችሁ ገዝታችሁ ብቻ ወደ ቤታችሁ ሄዳችሁ መከተብ ማለት ነው። ሩቅ ላላችሁ ደግሞ ሰውን ብትልኩ ይገዙላችኋል። በጣም ሩቅ ካላችሁ ደግሞ ምናልባት ይህቺ ice cooper ሯ ስለምታስፈልጋችሁ እሱ ከሌላችሁ በቀዝቃዛ ሁኔታ ከ8 እስከ 16 ዲግሪ ሴንቲግሬድ መቀመጥ ስላለበት የግዴታ እሱን ማሟላት መቻል አለባችሁ ማለት ነው። ስለዚህ የትኛውም አይነት ክትባት ያው እንደምታውቁት እንደ ቅድምም እንደነገርኳችሁ እንደ ኢትዮጵያ የሚገኘው እዚህ ነው። ክልሎች ከዚህ እየወሰዱ ነው የሚያከፋፍሉት፣ ግብርና ተቋማት፣ ፋርማሲዎች፣ ሁሉም ማለት ነው። ስለዚህ ከዚህ አንጻር መረዳት ይኖርባችኋል። ስለዚህ አሳይተናችኋል። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም። ሰላም ሰላም፣ ክቡራትና ክቡራን ተመልካቾቻችን እንዴት ናችሁ? ሰላም ናችሁ ወይ? በሚገቡበት ጊዜ አሳይተናችሁ ነበረ። በገቡበት ጊዜ አይተናቸው ነበረ። ዛሬ ደግሞ ሶስተኛ ቀናቸው ላይ ነው። HB1 በ eye drop ይሰጣቸዋል። ስለዚህ እሱ ሙሉን ቪዲዮ እንከታተላለን ማለት ነው። ስለዚህ በዚህ መልኩ ነው ያለው። እሺ፣ ክትባቶቹ እነዚህ ናቸው። ይሄ መበጥበጫ ውሃ ነው። ቅድም ካሳየናችሁ ከ NVI የተገዛ ማለት ነው። እቺ ውሃዋ ነች፣ መበጥበጫዋ ነች። እነዚህ ደግሞ በ dose ነው ይህንን የምትገዙት። እነዚህ ክትባቶቹ ናቸው። እነዚህ ክትባቶቹ ናቸው። እንደነዚህ አይነት 20 አለ። 4000 ዶሮዎች ናቸው። 20 አለ ማለት ነው። እዚህ ከተባሉ እነዚህ ናቸው ክትባቶቹ። ያው በበረዶ ውስጥ ነው ያመጣነው። Ice cooper እንዳልኳችሁ ice cooper ካለ ደግሞ በ ice cooper ይዛችሁ መምጣት ትችላላችሁ።
አምስት እዚህ ላይ የሚቀርቡት መጥቶ አይደለም። አንድ ሺህ ብቻ ልበጥብጠው።
እሺ።
ስንት ነው እሱ? አራት። ሄሎ። አቤት።